ጠቅላይ ሚኒስትሩ በየወሩ እየቀረበ ጥያቄ መመለስ አለበት ተብሎ ህግ ወጣ። በየወሩ እንዳልቀርብ ጥያቄ ነው።
መለስ ዜናዊ አስረስ ተሰማ ጎበና በጠቅላይ ሚኒስትርነታቸው የኢትዮጵያ ቴሌቪዥን ታምር እያስተላለፈ ነው ቢሏቸው ተቀምጠው አያዩትም ነበር። ቴሌቪዥን የሚያዩበት ብቸኛ ጊዜ ምሳ ሰዓት ነው ይባላል። ያኔም ሲኤንኤን ወይም ቢቢሲን እንጂ እሳቸውን ሲያወድስ የሚውለውን ኢቲቪን ከፍተውት አያውቁም። በአብዛኛው እንደውም ምሳ ሲበሉ ጭናቸው ላይ የሚነበብ ነገር ይዘው በግራ እጃቸው ምልክት እያደረጉ መብላት ያዘወትራሉ። በ21ዱ የጠቅላይ ሚኒስተርነት ጊዜያቸው ምግብ ተቋጥሮላቸው ምሳቸውን የሚበሉት ቢሮ ነው። አንድም ቀን ምግብ አምጡልኝ ብለው አያውቁም። ቢርባቸውም ባይርባቸውም በትክክል ማሰብ እስከማይችሉ ድረስ በስራ ይወጠሩ ነበር ይባላል። መለስ የኢትዮጵያን ቴሌቪዥን መመልከት እንደሚጠሉት ሁሉ የኢትዮጵያን የግል ጋዜጦችና መጽሔቶች ማንበብ ደግሞ ያበሳጫቸው ነበር። ምክንያታቸው የፕሬስ ውጤቶቹ ሀሳብ ላይ ማተኮር ትተው ግለሰብና ሁኔታ ላይ በመጠመድ የባከኑ ከንቶዎች ሆኑብኝ ከሚል ስስት ይመነጫል። አንዳንድ ቀን ግን የልጆቻቸው እናት አዜብ መስፍን የሆነ በጠቅላይ ሚኒስትሩና ቤተሰቦቻቸው ዙሪያ የተጻፈ የግል ጋዜጣ እያነበቡ ሲበሳጩ ያገኟቸዋል። ያኔም መለስ ሳቅ ብለው አዜቴ ልባቸውን እንዳደነድኑ ይመክሯቸዋል። አዜብ መስፍን ኃይሌ ስለ ጠቅላይ ሚኒስትሩ ባላቸው ሲናገሩ በጠዋት ሲነሳ ማንጎራጎር ይወዳል ይላሉ። ከመለስ ዜናዊ አፍ የማይጠፉ ስንኞች ከአስቴር አወቀና ከኢያሱ በርሄ ክሮች የተወሰዱ ናቸው። መለስ የእንግሊዝኛ ሙዚቃዎችንም ምጥጥ አድርገው እንደሚጠጡ ሳይዘነጋ ማለት ነው። በእንጉርጉሮና ፉጨት ራሳቸውን አነቃቅተው ከወልቃይቴዋ ሚስታቸው እቅፍ የሚወጡት ጠቅላይ ሚኒስትር መለስ ዜናዊ አስረስ ተሰማ ጎበና በመደበኛው የስራ ሰዓት ምኒልክ ባሰሩት ቤተ መንግስት ውስጥ ወዳለው ቢሮአቸው ይገባሉ። ለመለስ ዜናዊ ሁሉም ቀን የስራ ነው። ራሳቸው እንደተናገሩት ከ19 ዓመታቸው ጀምሮ እስከ ነሐሴ 14 ቀን 2004 ዓ.ም ድረስ እረፍት የሚባለው ነገር ተመልክተው አያውቁም። ለድፍን 38 ዓመታት ትንፋሽ በሚያሳጣ ስራ ውስጥ ነበሩ። በረዳቶቻቸው በኩል እረፍት አድርግ ሲባሉ ድሃ ሀገር ይዘን እንዴት እናርፋለን ይላሉ። ቤተ መንግስት ከገቡ በኋላ ምቹ የስራ ቦታ አልነበራቸውም። መለስ ዜናዊ በጠቅላይ ሚኒስትርነት ዘመናቸው የኮሎኔል መንግስቱ ኃይለማርያምን ወንበርና ጠረጴዛ እንኳን አልለወጧቸውም። እዛችው ጠረጴዛና ወንበር ላይ ተቋጥረው የኢትዮጵያን ሕዝብ የሚመሩበት ጥበብ ሲቀምሩ፣ የቀመሩትን ሲተገብሩ፣ የተገበሩትን ሲመረምሩ ኖረው አልፈዋል። መለስ ስጦታ ተሰጥቷቸው thank you ብለው የሚቀበሉት መጽሐፍ ብቻ ነው ይባላል። ዓለማችን ያፈራቻቸው ታላላቅ ጭንቅላቶች ሁሉ ለመለስ ዜናዊ ብለው መጽሐፍ ይልካሉ። ፕሮፌሰሮች የሚልኩላቸው መጽሐፍቶች ተቀብለው መደርደሪያቸው ላይ ያስቀምጣሉ። እንደተገኘ አንስተው አያነቡም። ችግር ሲገጥማቸው ለዚያ ፈተና ማለፊያ መጽሐፍ ሲፈልጉ የአንዱን እድለኛ ፕሮፌሰር መጽሐፍ ያነሱና ይቆፍሩታል። ከሀገራቸው ተጨባጭ ሁኔታ ጋር የሚስማሙ አንቀጾችን ጨምቀው ችግሯን ይፈቱበታል። መለስን በቅርበት ያገለገሏቸው ሶስት የቤተ መንግስት ሰራተኞች አንድም ጊዜ በኪሳቸው ገንዘብ ይዘው አይተዋቸው እንደማያውቁ ይገልጻሉ። አንዲት ሕፃን ልጅ የህወሓትን ባነር ግዛኝ ስትላቸው ሊገዟት ፈልገው ግን ብር በኪሳቸው ስላልያዙ አባብለው እንደሸኟት አጃቢያቸው በፈገግታ ያስታውሳል። ብዙ ጊዜ በመለስ ኪስ የሚገኝ ነገር እስክሪብቶ ነበር ይባላል። ቀጥሎ ከኪሳቸው የማይጠፋው ነገር ሮዝማን ሲጋራ ነው። መለስ ያጨሱት የነበረው ሲጋራ ሮዝማን ይባላል። ኢህአዴግን እየመሩ አዲስ አበባ ከገቡ በኋላ ለ6 ዓመታት ያክል ማጨስ አቁመው ነበር። በኢትዮ ኤርትራ ጦርነት ግን ዳግም አንስተው ያቦኑት ጀመር። መለስ በህወሓት ማዕከላዊ ኮሚቴ ስብሰባ መሃል ሳይቀር ሲጋራ ያጨሱ ነበር ብለው የጻፉ ምሁራን አጋጥመውናል። ሰውየው መለስ ቡናም አይጠሉም። ማኪያቶ ከሮዝማን ሲጋራቸው ጋር ፉት እንደሚሉ በትክክል ተጽፎ አንብበናል። አልኮል መጠጥ ብዙ የሚደፍሩ አይመስሉም። ከውጭ ሀገር መሪዎች ጋር ሲገናኙ ለስነ ስርዓት ወይም ፕሮቶኮል ብለው ሻምፓኝ ይጎነጫሉ። ከቻይናው መሪ ሺ ጂንፒንግ ጋር እንዲያ ሲያደርጉ ታይቷል። ከፑቲን ጋርም ሳይጠጡ አልቀሩም። መለስ ዜናዊ አስረስ ተሰማ ጎበና የተሰኙት የ21 ዓመታት የኢትዮጵያ መሪ ደቂቃዎች ከተረፏቸው ልጅ ማጫወት ይወዳሉ። ዜጋ መጽሔት ላይ እንደተጻፈው ከሆነ የደህንነት ሹማቸው የነበሩትን የክንፈ ገብረ መድህንን ልጅ በሱሪያቸው ላይ እየሸናባቸው ሳይቀር ያቅፉት ነበር። ይህን ልጅ አባቱ ከሞተ በኋላ ያሳደጉት አዜብና መለስ ናቸው። አዜብ ለቢቢሲ አንድ ወንድ ልጃችን ብዙ ጊዜ ሰው ይምታታበታል። እኔ አልወለድኩትም፣ እናት አለችው፣ ግን የሟች ጓደኛችን ክንፈ ገብረ መድህን ልጅ ነው ሲሉ አዜብ ነግረውኛል ብሎ ቢቢሲ ጽፏል። ይህ ነገር የመለስንና የክንፈን ጥብቅ ወዳጅነትም የሚያስታውስ ነው። መለስ ዜናዊ ከ1993ቱ ፍሽፍሽ 3 ዓመታት በፊትና በዚያው ሰሞን የደህንነት ሹማቸውን የክንፈ ገብረ መድህንን ስልክ እንደ ወጌሻ እጅ ይመለከቱት ነበር። ነገር ግን በጣምም የሚፈሩት ነበር። እነ ስዬ አብርሃምን ቦናፓርቲዝም በተሰኘው ጽሑፋቸው አጥበው ሲያሰጧቸው ሚዛን የጠበቁላቸው ሟቹ ሰላይ ክንፈ ገብረመድህን ነበሩ። ከመለስ ድል በኋላ ግን ክንፈ ተገደሉ። በግድያው ውስጥ መለስንም የሚጠረጥሩ አሉ። ሁለተኛው ግድያው የሚያወዛግብ የመለስ ጓደኛ ሜጀር ጄኔራል ሀየሎም አርአያ ነው። መለስ ግን ለሀየሎም ያላቸውን ፍቅር ራሳቸው እስከሚያልፉ ድረስ አልነፈጉትም። የውጊያ ከያኒው ኢትዮጵያዊ ጄኔራል ሀየሎም አርአያ ቤተ መንግስት ውስጥ በመለስ ዜናዊ ቢሮ ራስጌ ፎቶዋቸው ከተሰቀሉ ሰዎች ቀዳሚው ነበር። መለስ ሁሉ ነገር ሲጠምባቸው የበረሃ ጓዳቸውን ወዲ አርአያን ቀና ብለው ያዩት ነበር ማለት ነው። ከውስብስብ ፖለቲካ ወደ ቀላል ነገሮች ስንመለስ ትንሹ ልጅ መለስ ዜናዊ አስረስ ሁለት ጨዋታዎች ልቡን ያጠፉት እንደነበር እናነባለን። አንዱ የብይ ጨዋታ ነው፣ ሌላኛው ደግሞ ውሃ ዋና ነበር። የአድዋው ልጅ መለስ በዛች አዳጊነት እድሜው በከተማዋ ዙሪያ ሰይጣን ይዋኝባቸው ነበር የሚባሉትን ወንዞች እያሰሰ ይዋኝበት እንደነበር ተጽፏል። የወንጌቱን ለገሰ ዜናዊ በእንግሊዘኛና በኬሚስትሪ ትምህርቶች የሚችለው አልነበረም ይባላል። በኋላ ግን ኬሚስትሪንም እንግሊዘኛንም በጣም ሳይገፋባቸው ወደ ሕክምናው አደላ። የኋላው ጠቅላይ ሚኒስትር ዩኒቨርሲቲ ሲገቡ ሕክምናን ለምን እንደመረጡት በግልጽ የተናገሩበት ሰነድ አላጋጠመንም። በአንድ ወቅት ጠቅላይ ሚኒስትር ባይሆኑ ምን ለመሆን ይመኙ ነበር ተብለው ተጠይቀው ነበር። እሳቸውም ምኞታቸው ጋዜጠኛ መሆን እንደነበረ ነግረውት ነበር። ያ ሁሉ ምኞትና ሙከራ ግን ደደቢት ሲወርዱ ተለውጧል። ከግንቦት 20 ቀን 1983 ዓ.ም በኋላ መለስና መንግስታቸው ትምህርት ላይ በርትተው ነበር። እሳቸውም ሮተርዳም ከሚገኘው ራስመስ ዩኒቨርሲቲ እና ኦፕን ከተባለ ዩኒቨርሲቲ ዲግሪዎችን ተቀብለዋል። ብዙ ባይነገርላቸውም መለስ ከድል በኋላ ተምረው PhD ጭነዋል ይባላል። መለስ በህወሓት ውስጥ አራተኛው ሊቀመንበር ናቸው። ከእሳቸው በፊት እነ አረጋዊ በርሄ፣ ስብሐት ነጋ የደደቢቷን ድርጅት በሊቀመንበርነት መርተዋታል። የመለስን ያህል በትልቅ ደረጃ ብሎም ለረጅም ጊዜ ያሽከረከራት ግን አላጋጠማትም። ለዚህ ደግሞ የግል ችሎታቸው አብዝቶ ጠቅሟቸዋል። ሀብታሙ አለባቸው መለስ ዜናዊ አስረስን መቼ እንደሚናገሩ፣ መቼ ዝም እንደሚሉ፣ መቼ እንደሚቆጡ፣ መቼ እንደሚስቁ ጠንቅቀው የሚያውቁ እጅግ ውስብስብ ፍጡር ናቸው ሲል ይገልጿቸዋል። ሴራ እንደ ድር በሚሸመንባት ኃያሏ ህወሓት ቤት ደግሞ እንዲህ ያሉት የመለስ ባህሪያት ለድል ያበቃሉ። ምንም ቢሆን መለስ ሰው ናቸውና መዛል፣ መታመም፣ መልፈስፈስ ያጋጥማቸው ነበር። መለስ እንዲህ በአስጨናቂ ሁኔታ ውስጥ ሲሆኑ ከፍተኛ የሆነ የማቃር፣ የራስ ምታትና የማዞር ስሜት ይሰማቸዋል። ያን ጊዜ አንዲት ምንነቷ ያልተገለጸች መድኃኒት ይውጡ እንደነበረ አውሮራ ላይ ተጽፏል። ሐኪሞቻቸው ቤልጅየማውያን ነበሩ። እነርሱ ሳይፈቅዱ እንክብሏን እንደማይውጧት ይገመታል። ሰውየው መለስ ከማልቀስ ይልቅ ማሰብ እንደሚመርጡ በብዙ ተጽፏል። መለስ ዜናዊ በትግል ዘመናቸው ሁለት ጊዜ ብቻ አንብተዋል። የመጀመሪያው የሙሴን መስዋዕት ሲሰሙ ነው። ሙሴ ከኤርትራ ትግራይ የገባ የህወሓት ትግል ጠንሳሽ ነው። ከዚያ ቆራጥ ሰው ብዙ እንደተማሩ ይገመታል። ሁለተኛው መለስ ያለቀሱበት አጋጣሚ ደግሞ ኢህአዴግ በድል አድራጊነት አዲስ አበባ ሲገባ ነው። የደስታ እንባ ብላችሁ ተርጉሙት። የሆነ ሁሉ ቢሆን የመለስ ዜናዊ ስምና በዲያሌክቲካዊ ቁስ አካልነት በሚገባ የተቀረጸ መሆኑን እውነት አይሽረውም። እጣ ፋንታ፣ እድል፣ ሰማያዊ ትዕዛዝ የመሳሰሉ ነገሮች አክሱም ጽዮን አቅራቢያ ተወልዶ ላደጉት መለስ አይስማሟቸውም። በአጭሩ አጭሩ ሰውዬ እንደ ማርክስ ሃይማኖት የማህበረሰብ መርዝ ነው ባይሉም መድኃኒት ነው ብለው አይውጡትም። ፈጣሪ ቢኖር ባይኖር ጉዳያቸው አይመስልም። የግላቸው ማንነታቸውም እንዲሁ የሚያሳስባቸው ሰው አይደሉም። ሲቀልዱ ብቻ የከተማ ልጅ መሆናቸውን ይናገራሉ። ከተማ የሚሏት ጥንጥየዋን አድዋ ነው። ዘራቸው የሚመዘዝበት ማህበረሰብ ነገር ሁልጊዜም ያወዛግባል። ኤርትራዊ ነው፣ ትግሬ ነው፣ ባንዳ ነው፣ ጎጃሜ ነው፣ ኦሮሞ ነው እየተባለ ዘልቀዋል። እሳቸው ግን የአባቴ አባቱ ጎጃሜ ነው፣ የእሱ አያት ስም እንደገና የኦሮሞ ስም ነው ጎበና ስለማለታቸው እንፍሽፍሽ ላይ ተጽፏል። ይችን መነሻ አድርገን በዚህ ዝግጅት ውስጥ መለስ ዜናዊ አስረስ ተሰማ ጎበና እያልን መጥራታችንን ቀጥለናል። አሁን እንደገና ስለ መለስ ምላስ በማውራት ስሱንና አወዛጋቢውን የዘር ግንዳቸውን ነገር እናርግበው። ነገሩን በአንዲት ጨዋታ እንቀጥለው። ቀልደኛው ስብሐት በአንድ ወቅት መለስ ዜናዊ ታመው ጓዶቻቸው በቃሬዛ ተሸክመው እየወሰዷቸው ሳለ መንገድ ላይ ያገኟቸው አርሶ አደሮች ማን ነው የተሸከማችሁት ብለው ጠየቋቸው አሉ። አቦይ ስብሐት ምላስ ነው በማለት በቀልድ የታመሙት ተናጋሪው መለስ እንደሆነ ምላሽ ሰጡ ተብሎ ይነገራል። መለስን መልስ በኪሱ የሚሰኝ ቅጽል ስም ያሰጣቸው ይኸው እሳት የሚተፋው ምላሳቸው ነው። መለስ ተኩስ ብዙ አይችሉም።
ጥይት ለማጮህ ያህል የሚሆነውን የተኩስ ልምምድ የሰጧቸው ሴቷ ጓዳቸው አረጋሽ አዳነ እንደነበሩ ጋዜጦች ላይ ተጽፏል። መለስ ግን በውጊያ ላይ በመሸሽ ይታማሉ። በዚህ የተነሳም አረጋዊ በርሄ እንደቀጧቸው ይነገራል። ጦረኛው የህወሓት የቀድሞው ሊቀመንበር አረጋዊ በርሄ ይህንን እውነት ሀቅ ነው ብለዋል። በ57 ዓመታቸው ይችን ምድር የተሰናበቷት መለስ እኒያን ሰነዶች የጻፏቸው ከእጃቸው ደም እየፈሰሰ ነው። በ20 ሰዓት አንድ ደርዘን ማስታወሻ ላይ ጽፈው ጨርሰው ሌላ ደርዘን ማስታወሻ ተሰጥቷቸዋልም ይባላል። የ13ኛ ዓመት የሙት ዓመታቸውን አስመልክተን ዛሬ ያቀረብንላችሁ ፕሮግራም ይህንን ይመስላል። እስከ መጨረሻው ስለተከታተላችሁን አመሰገንን። በሌላ ፕሮግራም ተመልሰን እንገናኛለን። መልካም ጊዜን ተመኘን።